በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምትረተ እስኪት። ምትረተ እስኪት ማለት አባላዘር መቁረጥ ማለት ነው። በሀገራችን ሌላውን መስለብ እንደ ባህል የሚነገርላቸው አንዳንድ ጎሳዎችና ብሔር ብሔረሰቦች ይገኛሉ። በዘመነ ኦሪትም ቅዱስ ዳዊት ሜልኮል የተባለች የንጉሥ ሳኦል ልጅ ለማግባት የ100 ፍልስጤማውያን ሸለፈት ሰልቦ በማምጣት ማጫ መስጠት ነበረበት። አንደኛ ሳሙኤል ምዕራፍ 18 ከቁጥር 25 እስከ 27። ዛሬም በፍትወት ከመቃጠልና ከመበሳጨት የተነሳ ብዙ መንፈሳውያንና ዓለማውያን ብልቶቻቸውን በመቁረጥ አደጋ ላይ እየወደቁ ይገኛሉ። ድንግልናዋ እንዲጠበቅ በማለት ለሙጽአ ስንት ወይም ለሽንት መውጫ ብቻ ያህል በመተው የልጃገረዶችን ብልት የሚተለትሉና የሚሰፉ ብዙ ጎሳዎች በሀገራችን መኖራቸው ይታወቃል። በእርግጥም ብልትን ቆርጦ መጣል እንደ ጽድቅ ይቆጠር ይሆን? በምን አይነት መመዘኛ ይሆን የወንድ ብልትን መቁረጥም ሆነ የሴቶችን ብልት መስፋት የጽድቅ መንገድ ሆኖ አይቆጠርም? ደዌያት እንደ አሸን በሚፈሉበት በዚህ ዘመን ምንም አይነት ቅዱስ መጽሐፋዊ መሰረት የሌለውን የሴት ልጅ ብልት መተልተልና መስፋት በልጃገረዶች ላይ የሚፈጸም ከባድ ስህተት ብቻ ሳይሆን ወንጀልም ጭምር ነው። ፍትወት ከልክ በላይ ሆኖ ቢያስቸግርህ አካልህን በመቁረጥ ወይም በማክሰል ለማምለጥ አታስብ። ይህ የሰይጣን ወጥመድ ነውና። በምኞት ለሚቃጠሉ ሰዎች ፈጣሪ የሰጠው መፍትሄ ማግባት እንጂ ብልትን መቁረጥ አይደለም። ሐዋርያው በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ በማለት መክሯል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9። በፍትወት የተቸገረ ሰው ብልቱን መቁረጡ ሰርቆ የተያዘ ሰው ከሚደርስበት ድብደባ ጋር ይመሳሰላል። ሌባ በመደብደቡ እንደ ሰማዕት ተቆጥሮ ጸጋ እንደማያገኝበት ሁሉ ይህም ሰው ከመቁሰልና ከመታመም በቀር የሚያገኘው ምንም ጸጋ የለምና። በራስ ላይ ምትረተ እስኪት መፈጸም ራስ አጥፊ ራስ ቀጪ መሆን ነው። በዝሙት ጊዜ ሰው የሚበድለው በአባላዘሩ ብቻ ሳይሆን በልቦናውና በሕሊናውም ጭምር ነው። ስለዚህ የበደለው በሁለመናው ሰውየው ነው እንጂ አንድ አካሉ ወይም አባላዘሩ ብቻ አይደለም። ታዲያ የአባላዘር ብቻ ተቆርጦ የሚጣለው በምን ዕዳው ነው? አባላዘር በመቁረጥ ከተወገደ ከእርሱ ጋር የበደሉ ልቡናና ሕሊና እንዲሁም ሌሎች የሰውነት ክፍሎች ምን ሊያደርጉ ይችላሉ? ሰው ሁሉ የበደለ አካሉን በመቁረጥ የሚያስወግድ ከሆነ አልበደለም ተብሎ ሳይቆረጥ ለሰው የሚቀርለት አካል ይኖር ይሆን? ዝሙት ሲታሰብና ሲፈጸም ሰው የሚበድለው በሁለንተናው ስለሆነ ብልትን መቁረጥ ራስ አጥፊ ራስ ቀጪ ከመሆን በቀር ጥቅም የለውም። ከዚህም በላይ ሰይጣን ብልትን መቁረጥ ትክክለኛ እርምጃ እንደሆነ ካሳመነም በኋላ ቆየት ብሎ ደግሞ እንደ ይሁዳ በሰሩት ኃጢአት ሲጸጸቱ ራስን መግደል ተገቢ እንደሆነ ሳያሳምነን አይቀርም። ራስን የማጥፋት ሐሳብ ብልትን ከመቁረጥ ይጀምራልና። የማቴዎስ ወንጌል ምዕራፍ 27 ከቁጥር 3 እስከ 5፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 16 እስከ 20። በፍትወት መቃጠል የሚመነጨው ከውስጥ ነው። ስለሆነም ውጫዊ ሕዋስ ኀፍረተ አካልን በመቁረጥ ከፍትወት መገላገል አይቻልም። ሲራክ ፈቃዱ ላይፈጸምለት ጃንደረባ ቆንጆ ይመኛል ወይም ያቅፋል በማለት ተናግሯል። ይህም ምንም ጃንደረባ ወይም ስልብ ቢሆኑ ፍትወት ከልብ አለመራቁን ያመለክታል። አካልን ቆርጦ ፍትወትን እንዳራቁ ማሰብ ጠመንጃ ተኩሼ ሰይጣንን እገላለሁ እንደማለት ነው። ሰይጣን አካልህን እስክትቆርጠው ድረስ በልዩ ልዩ መንገድ እያደፋፈረ ያነሳሳሃል። እንደ ጀግና ቁርጠኛ ሰው ለመታየት ብልታቸውንም ይቆርጣሉ። ይህ በትዕቢትና በከንቱ ውዳሴ መሻት የተነሳ የሚመጣ ነው። ሆኖም ምትረተ እስኪት ሁል ጊዜ መጠን የሌለው ጸጸት ማስከተሉ አይቀርምና ከወዲሁ ማሰብ ብልህነት ነው። ሰው የሚሰራው ኃጢአት ዝሙት ብቻ አይደለም። ራሱን ቢመረምር ከዝሙትም የከፋ ኃጢአት ይገኝበታል። ለወሬ ካልሆነ በቀር ከኃጢአት ነፃ ሊያወጣ የማይችል አማራጭን መከተል ምን ይጠቅማል? ከማንኛውም ኃጢአት ለመለየት ኃጢአትን ከልብ መጥላትና እግዚአብሔርን መፍራት ያስፈልጋል። እነዚህ ንስሐና በጎ ስራን ይወዳሉና። ምትረተ እስኪት ስሜታዊነትን፣ ሽንፈትን፣ ስንፍናን፣ ስልቹነትን፣ ታካችነትን አርቆ አለማሰብን ያመለክታል። ምክንያቱም በጾም፣ በጸሎት፣ በስግደትና በመሳሰሉት መንፈሳዊ ተግባራት እየታገሉ ከዝሙት ለመለየት ከመጣጣር ይልቅ በቅጽበት ለመገላገል ከመፈለግ የሚመነጭ ሐሳብ ስለሆነ ነው። የሚያስከትለውን የጤና ቀውስ፣ ጸጸትና እስከ ሞት የሚያደርስ ስቃይን፣ ከዚህም በተጨማሪ ከእግዚአብሔር ሕግ አንጻር ተቀባይነት እንደሌለው አለማወቅ አርቆ አለማሰብ መሆኑን ያስረዳል። ፍትሐ ነገሥት ወይም ፍትሕ መንፈሳዊ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እግዚአብሔር መንግሥት ራሳቸውን ጃንደረባ ያደረጉ አሉ በማለት በወንጌል የተናገረውን ቃል ሲያብራራ ጌታችን ኢየሱስ ክርስቶስ ይህንን ቃል አባለ ዘርን ስለመቁረጥ አልተናገረውም፣ እንዲህ ያለ ሥራ ከመንግሥተ ሰማይ ያርቃልና ይላል። ከዚህም በተጨማሪ ኀፍረተ አካሉን የቆረጠ ሰው ካህን ቢሆን ይሻር ይላል። ካህን ካልሆነ ደግሞ ክህነት እንዳይሰጠው ያግዳል። በሕገ ኦሪት ደግሞ ብልቱ የተቆረጠ ሰው ወደ እግዚአብሔር ጉባኤ እንዳይገባ ይከለከላል። ዘዳግም ምዕራፍ 23 ቁጥር 1። ያለ ውድ በግድ በጦርነትና በልዩ ልዩ ደዌ ምክንያት አባለ ዘራቸው የተቆረጠ ሰዎች ከላይ የተጠቀሰውን እገዳ አይመለከታቸውም። ማለትም ክህነት መቀበልና በክህነታቸው መቀጠል ይችላሉ። ይህ መንፈሳዊ አስተምህሮ ከመገንዘብ አስቀድሞ እስኪታቸውን ለቆረጡ ሰዎች ሌሎች ሰዎች ሊያደርጉላቸው ስለሚገባ ነገር መጽሐፈ መነኮሳት አካል ብልት የጎደላቸውን ሰዎች አታዋርዳቸው፣ ምክንያቱም ምንም ስህተት ቢሆን አንድ ጊዜ ፈጽመውታል። በተጨማሪም ከማወቃቸው በፊት መልካም መስሏቸው ስለ ንጽህና ብለው አድርገውታልና ነው። ማር ይስሐቅ አንቀጽ 2 ምዕራፍ 13። ስለ አፍረተ አካል መጽሐፍ ቅዱስ በኦሪት ዘዳግም እንዲህ ይላል። ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ ብትቀርብ እጇን ዘርግታ ብልቱን ብትይዝ እጇን ቁረጥ፣ ዓይንህም አትራራላት። ዘዳግም ምዕራፍ 25 ቁጥር 11። እንዲህ አይነት ሕገ ርትዕ በአዲስ ኪዳን በሕገ ትሩፋት የተተካ ቢሆንም ኀፍረተ አካል ምን ያህል ጥንቃቄ የሚደረግለት መሆኑን ያሳያል። እንኳን ቆርጦ መጣል ይቅርና በማይገባ የሚነካው እንዳይኖር ማስጠንቀቂያ ነው። እንኳን ቆርጦ መጣል ይቅርና በማይገባ የነካችው ሴት እጇ ያለ ርኅራኄ እንዲቆረጥ መታዘዙ ኀፍረተ አካል በመንፈሳዊ እይታ ከእጅ ምን ያህል የበለጠ ክብር እንዳለው አያስረዳምን? እንግዲህ በምድር ያሉትን ብልቶቻችሁን ግደሉ በማለት ሐዋርያው ተናግሯል። ነገር ግን ብልቶች በማለት የተጠቀሰው የአካልን ልዩ ልዩ ክፍሎች ሳይሆን ልዩ ልዩ ክፉ ክፉ ፍላጎቶችን ነው። ኀፍረተ አካልን ለማመልከት ቢሆን ኖሮ ብልቶቻችሁን ከማለት ይልቅ ብልታችሁን ይል ነበር። ለምን ቢባል ለአንድ ሰው ብዙ ኀፍረተ አካል የለውምና። ይኸው ሐዋርያ ብልቶች ያለው እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው በማለት በግልጽ ትርጓሜው አስፍሯል። ቆላስያስ ምዕራፍ 3 ቁጥር 5። ስለዚህ ክፉ ክፉ ፍላጎትን መዋጋት እንጂ አካልን ቆርጦ በመጣል ሰይጣንን ማጥቃት አይቻልም። ምትረተ እስኪት ከፍትወት ጾር ለመዳን ሲሉ ልዩ ልዩ አካላቸውን ከቆረጡ፣ ለምሳሌ እጁን እንደቆረጠ እንደ አባ አትናቴዎስ፣ ዓይኑን በወስፌ እንዳወጣ እንደ ስምዖን ሰፋዬ አሳእል፣ እግሩን በእሳት እንዳቃጠለ እንደ አባ መርትያኖስ እና እንደ ሌሎች ቅዱሳን አበው የተጋድሎ ሥራ ልንመለከተው አንችልም። ተአምረ ማርያም ማቴዎስ ወንጌል ምዕራፍ 5 ቁጥር 29 ትርጓሜ። ምክንያቱም አንደኛ፣ ከላይ የተጠቀሱት አበው ዓይናቸውን፣ እግራቸውንና እጃቸውን ቆርጠው ሲያስወግዱ በዋናነት የተሰናከሉት እነርሱ ራሳቸው አልነበሩም። ሌሎች የእነርሱን ሕዋሳት በማየት ስለተሰናከሉ መሰናክል የሆነውን አካላቸውን በማስወገድ ለሌሎች ያላቸውን ፍቅርና ርኅራሄ ሕዋሳቸውን እስከ ማስወገድ ደርሰው አሳዩ። ሁለተኛ፣ እጅ፣ ዓይን በድሮ ጊዜ አለባበስ ደግሞ ባጭር ሲታጠቁ የእግር ባት በቀላሉ ለእይታ የተጋለጡ ናቸው። በዚህም ምክንያት ተመልካች እነዚህን በማየት ሊሰናከል መቻሉ ግልጥ ነው። ኀፍረተ አካል ግን በድሮ ጊዜም ቢሆን በልብስ ይሸፈናልና ሌሎችን ያሰናክላል ተብሎ አይታሰብም። ስለዚህ ሌሎች ሕዋሳትን ቆርጦ መጣል አባላዘርን ቆርጦ ከመጣል ጋር ማመሳሰል አይገባም። ገንዘብን ለአዝማሪና ለዘዋሪ እየበተኑ ብሉልኝ ጠጡልኝ ማለት ከመመጽወት እንደማይቆጠር አካልን እስከ መቁረጥ ደርሰው አበው የፈጸሙትን ገድል እስኪትን ወይም ብልትን ከመቁረጥ ጋር በምንም አይመሳሰልም። ሶስተኛ፣ ኀፍረተ አካል ከሌሎች ሕዋሳት በላይ ሊታይ ይገባዋል። ሌሎች ሕዋሳት እንደ ንዑስ የአካል ክፍል ሲታዩ፣ እርሱ ግን እንደ ሙሉ ሰው ይቆጠራል። ምክንያቱም የሕይወት መተላለፊያ በመሆኑ ነው። ሐዋርያው በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል በማለት የተናገረው ቃል ከሌላ ሕዋሳት በላይ ኀፍረተ አካል ተጨማሪ ክብር እንዳለው ያመለክታል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 23። ስለዚህ እጅና እግርን መቁረጥና ብልትን መቁረጥ አንድ አይደለም። እግዚአብሔር ቀብቶ ያነገሰውን ንጉስና የሾመውን ካህን መግደል ምንም እንኳን ሰው ቢሆኑ ተራ ሰው ከመግደል ጋር እኩል ተደርጎ አይታይም። ይህ በንጉስ ዳዊት ይታወቃል። እግዚአብሔር ቀብቶ ሳኦልን ስላነገሰው ብቻ ጠላቱ ሆኖ ሳለ መግደል በሚችልበት ጊዜ እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄን እጥልበት ዘንድ እግዚአብሔር ከኔ ያርቀው ብሏል። አንደኛ ሳሙኤል ምዕራፍ 24 ቁጥር 6። ነገር ግን ዳዊት ከዚህ በፊትና በኋላ ጎልያድን ጨምሮ ሌሎች ብዙ ሰዎች እንደገደለና እንዳስገደለ ተጽፏል። እንደዚሁም ኀፍረተ አካል እንደ ሌሎች ሁሉ አካል ቢሆንም ከሕዋሳት መካከል እንደ ካህንና ንጉስ ነው። ስለዚህ ኀፍረተ አካልን ቆርጦ መጣልና ሌላ አካልን መቁረጥ እኩል አይታይም። ቅዱሳን አበው የእግዚአብሔር ፍቅር አስክሯቸው አካላቸውን ቆረጡ። ሆኖም ጽድቅ ሆኖ ሲነገርላቸው ይኖራል። ሆኖም በልዩ ልዩ መንፈሳዊ መጻሕፍት ኀፍረተ አካላቸውን ስለቆረጡ ሰዎች ቢነገርም እየተነቀፉ እንጂ ሌላ ሕዋሳቸውን እንደቆረጡ አበው ጽድቅ ተደርጎ የተነገረበት ቦታ የለም። ዛሬ ዛሬ በእውነተኛ መንፈስ እንኳን ኀፍረተ አካሉን ይቅርና ጣቱን ለመቁረጥ የሚበቃ ፍጽምና ያለው ሰው አይገኝም። ስለዚህ አካልን በጽድቅ ሰበብ ለመቁረጥ ማሰብ እርካብ ወይም ደረጃ ሳይረግጡ ወደ ሰገነት ወይም ፎቅ ለመውጣት እንደ መሞከር ይቆጠራል። አካልን እስከ መቁረጥ መድረስ የፍጹማን ሥራ ነውና። እነርሱ ከዚህ ጋር ሌላውን የጽድቅ ሥራ ሰርተው የተገኙ ናቸው። ዛሬ ኀፍረተ አካሉን ለመቁረጥ የሚያስብ ሰው ግን ከእርሱ በፊት ሊፈጽመው የሚገባ ብዙ ነገር ይቀረዋል። ስለዚህ ነው ይህን መሞከር ያለ አቅም መወጣጠር ያሰኘው። መጽሐፈ መነኮሳት አሞኒዮስ የተባለ ጻድቅ የዝሙት ፈተና በተነሳበት ጊዜ አባለ ዘሩን በእሳት ይተኩሰው ነበር ይላል። አሞኒዮስ እንዲህ ያደረገው ፍጽምናን ገንዘብ አድርጎ በመንፈስ ቅዱስ ተቃኝቶ ነው እንጂ ደረጃው ሳይሆን ቀርቶ ጸጸት በሚያስከትልበት መልኩ ያለማገናዘብ አድሮበት በብስጭት አይደለም። አሞኒዮስ ይህንን ለማድረግ መወሰን የሚያስችል ብቃት እንደነበረው የሰራቸው ሌሎች ስራዎቹ ምስክሮች ናቸው። በተጨማሪ መተኮስና ቆርጦ መጣል በጣም የተራራቁ ነገሮች መሆናቸውን ልብ ማለት ይገባል። ይህ ደግ ሰው ጵጵስና እንሹምህ በተባለ ጊዜ ግራ ጆሮን ቆረጣት ተብሎለታል። ይህን ያደረገው መልከ ጥፉ ለመሆንና መምህራቸው ጎራዳ ነው ይሉናል በማለት እንዳይሾሙት ስለፈለገ ነው። አንድም ይህንንማ ከሾምነው በግራ ሆነን ብናናግረው ተጠቃቀሱብኝ ወይም ዘበቱብኝ፣ በቀኝ ሆነን ብናናግረው ደግሞ አይሰማም ብለው ነው ይለናል ብለው እንዳይሾሙት ፈልጎ ነው። የአሞኒዮስ በጎ ሥራ አካሉን ለመጉዳት የሚያበቃ አይደለም። እንዲያውም ይህንን ለማድረግ የበቃው ሌሎች የሚጠብቁትን ስራዎች በአግባቡ ስላከናወነ ነው። ከሰይጣነ ዝሙት ፈተና የተነሳ እንኳን አባለ ዘርን መቁረጥ ይቅርና ምነው ከማህፀን ጃንደረባ ሆኜ በተወለድኩ ኖሮ በማለት መመኘትም ስህተት ነው። ለዚህም በፊልክስዩስ መጽሐፍ የተጻፈው ቃል ምስክር ነው። ኃይለ ቃሉም ዝሙትን እንድትፈጽም ሰይጣን ባስጨነቀህ ጊዜ አባለ ዘርን አትቁረጥ፣ ከእናትህም ሆድ ጀምሮ ጃንደረባ መሆንን አትፈልግ። ከዚህ አልፎ ራሱን የሰለበውን ፍትህ መንፈሳዊ በፈቃዱ ራሱን የሰለበ ለ3 ዓመት ከቤተ ክርስቲያን ይሰደድ። ፍትሐ ነገሥት አንቀጽ 24። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አገልግሎቱን like እና share በማድረግ ለሌሎች እንድታደርሱ በልዑል እግዚአብሔር ስም ጠይቃለሁ። ይቆየን።